Hi ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ደግሞ በ eggplant እንዴት አድርጌ ለእራት እንደዚሁም ለቁርስ የሚሆን የምግብ አሰራር ይዤ መጥቻለሁ። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በፍቅር በጤና መጣችሁ እያልኩኝ የቆያችሁ ውድ ጓደኞቼ እንኳን በሰላም በጤና በፍቅር ቆያችሁ እያልኩ እንደዚሁም አዲስ ሆናችሁ ይህንን የምግብ አሰራር የምትመለከቱ ካላችሁ ስራዬን ከወደዳችሁ like እንደዚሁም subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ስራዎችና ነባር ስራዎችን አብረን እየሰራን እንማማራለን። ወደ አሰራሩ ከመግባቴ በፊት ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን ይስጥልኝ እያልኩኝ ወደ አሰራሩ ገባለሁ። እንድትከታተሉኝ በትህትና ጠይቃለሁ። እንተከታተሉኝ። በመጀመሪያ ያደረኩት እዚህ ጋር ወደ 600 ግራም የሚሆን eggplant አለኝ። እሱን አዘጋጅቻለሁ። እሱን ምንድነው የማደርገው ዝም ብዬ በሳ በሳ አደርግና እኔ oven ውስጥ ስለሆነ ማብሰል የፈለኩትኝ በመጀመሪያ ወደ 600 ግራም የምትሆነዋን በእንደዚህ አይነት መልኩ በሳ በሳ አድርጌ በ oven ውስጥ ከትቼ አበስለዋለሁ። እንደምትመለከቱት በእንደዚህ አይነት መልኩ አብስዬ አውጥቼዋለሁ። ያበሰልኩትም ለ15 ደቂቃ ያህል ነው በ180። በመቀጠል እንግዲህ ልጬ ደግሞ ወደምፈልገው እቃ ላይ ገለብጠዋለሁ። እኔ በትኩሱ ነው የላጥኩት። ቶሎ ቶሎ እንዲላጥልኝ በትኩሱ ላጥ ላጥ አድርጌዋለሁ። በእንደዚህ አይነት መልኩ እንግዲህ ውስጡ ያለውን ካወጣው በኋላ ወደምፈልገው እቃ ላይ አስቀምጥና ሌሎቹን ግብአቶች ደግሞ እሰራለሁ። እስኪ በረድ እስኪልልኝ ድረስ ሌሎቹን ግብአቶች አዘጋጃለሁ። በመቀጠል እዚህ ጋር የተለያዩ አትክልቶችን አዘጋጅቻለሁ። እንደዚህ ቃሪያ፣ ፓፕሪካ የሚባሉትን እንደዚሁም ፍጅል አለኝ፣ ሽንኩርት አለኝ። እንደዚሁም ትንሽዬ አንድ ወደ 150 ግራም የምትሆን aubergine ወይም eggplant አለኝ። እሱን እንግዲህ በእንደዚህ አይነት መልኩ ክትትፍ አድርጌ አዘጋጃለሁ። መጀመሪያ ሽንኩርቱን ነው ያዘጋጀሁትኝ። ሽንኩርቱ እስኪበስልልኝ ሌሎቹን ግብአቶችም አዘጋጃለሁ። እዚህ ጋር ቃሪያውን ፍሬውን አወጣዋለሁ። ውስጡ ያለውን ፍሬ አወጣለሁኝ። በእንደዚህ አይነት መልኩ ቃሪያውንም ከከተፍኩኝ በኋላ ሌላኛውንም እንደዚሁ ከትፋችኋለሁ ማለት ነው። ፈጣን እንደዚሁም የሚጣፍጥና ጤናማ የሆነ ምግብ አሰራር ነው። በመቀጠል እዚህ ጋር ደግሞ አብሬ ከቃሪያው ጋራ ከሽንኩርቱ ጋራ የምጠብሰው እንደዚሁ እስከ ነፍሱ እንዳለ የምጠብሰውን በእንደዚህ አይነት መልኩ ከትፈዋለሁኝ። እስከነ ልጣጩ ማድረገው ውስጡ ያለው ከውስጥ ያለው በሚበስል ሰዓት እንዳይፈራርስ ይረዳኛል። በእንደዚህ አይነት መልኩ ይህንን ከከተፍኩኝ በኋላ ከዚህ የቀጠነው ትንሽ አነስ ያለውን ብታገኙ ተመራጭ ነው። ግን በአጋጣሚ ሆኖ በዚህ ወቅት ያገኘሁት ይሄንን ስለሆነ ነው። በእንደዚህ አይነት መልኩ ጨው አድርጌ ዘፍዝፌ ወንፊት ላይ አድርጌ አስቀምጠዋለሁ። የተወሰነ ውሃው ከውስጡ እንዲያወጣልኝ ማለት ነው። በጨው እሽት አድርግና አስቀምጠዋለሁ አንድ ለ15 ደቂቃ ያህል። በመቀጠል እንግዲህ እዚህ ጋር ከላይ በኋላ የምነሰንሰው ራዲሽ አለኝ። እሱን በእንደዚህ አይነት መልኩ ከትፌ አዘጋጀዋለሁ። ሁሉንም ግብአቶች ካዘገጃጀው በኋላ ወደ መጠባበሱ ገባለሁ። በፍጥነት ያልቅልኛል ማለት ነው። በመቀጠል እዚህ ጋር አንድ ከግማሽ የሚሆን ሎሚ አዘጋጅቻለሁኝ። መጀመሪያ መግቢያ ላይ ለአበሰልኩት የሚሆን ነው። በእንደዚህ አይነት መልኩ ሎሚንም ካዘጋጀውን በኋላ በመቀጠል ደግሞ ነጭ ሽንኩርት አለኝ። ነጭ ሽንኩርቱን ደግሞ ፈቅፍቀዋለሁ። ግማሹን ለመጠባብሰው ይሆነኛል፣ ግማሹ ደግሞ ለምጨፈጭፈው ይሆናል ማለት ነው።
በእንደዚህ አይነት መልኩ ነጭ ሽንኩርቴንም ካዘጋጀው በኋላ በቀጥታ ወደ መጠባበሱ እገባለሁ። መጀመሪያ መጥበሻዬን እጥድና ዘይት ጨምሬ ሞቅ ሲልልኝ የከተፍኩትን ሽንኩርት አድርግና አበስለዋለሁ። ለብ ለብ ነው እዚህ ጋር የምናደርጋቸው ሁሉንም፣ ይሄ ከ eggplant ኡ ውጪ ሁሉንም ለብ ለብ ነው የምናደርገው። Eggplant ኡን ለማብሰል በምጠቀምበት ሰዓት ሌሎቹ ይበስላሉ ማለት ነው። በመቀጠል ያዘጋጀሁትን የ eggplant ግብአት ደግሞ እንደዚህ አድርጌ እሱንም ከሽንኩርቱ ጋር አብሬ አበስለዋለሁ። ትንሽ እንግዲህ ለ5 ደቂቃ ያህል ካበሰልኩት በኋላ ነጭ ሽንኩርቴን ጭምር አድርግበትና የበለጠ ደግሞ እንዲጣፍጥና ሽታውም ቆንጆ እንዲሆን እናደርገዋለን። ውስጡ ቆንጆ ሆኖ ልክ ውስጡ ክብ ክብ ውስጡ መብሰሏን ካረጋገጥኩኝ በኋላ ሌሎቹን ግብአቶችም ቶሎ ቶሎ ጨመር አድርጌ ለብ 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 አድርገዋለሁ። እንደምትመለከቱት ሽንኩርቱም ቆንጆ ሆኖ brown ሆኖልኛል። በመቀጠል የከተፍኳቸውን ቃሪያዎች ደግሞ ጨምራቸዋለሁ። አንድ ላይ ለ3 ደቂቃ ያህል ካበሰልኩት በኋላ ጨርሳለሁ ማለት ነው። በመቀጠል እዚህ ጋር ቅመማ ቅመሞችን ጨምራለሁ። White pepper፣ black pepper እንደዚሁም oregano እና የስጋ መጥበሻ ተጠቅሜያለሁ፣ rosemary ን እነሱንም እንደዚህ ጨምር አደርጋለሁ። የተወሰነች ትንሽዬ ጨው ጨምራለሁ፣ ምክንያቱም እዛኛው ላይም ጨው ስለምጨምር እዚህኛው ላይም የተወሰነ ትንሽ ትንሽ አድርገን ማመጣጠን ብቻ ነው። በመቀጠል በእንደዚህ አይነት መልኩ ቆንጆ አድርጌ እንግዲህ ለብ ለብ አድርጌዋለሁኝ። አንድ ለ2 ደቂቃ ክድን አድርጌ ከዛም በኋላ አንዴ ደግሞ ገልበጥ ገልበጥ አድርጌ እሳቱን አጠፋለሁ። በቂው ነው። እንግዲህ እንደምትመለከቱት በእንደዚህ አይነት መልኩ ቆንጆ ሆኖ ደርሶልኛል ማለት ነው። በመቀጠል ምንድነው የማደርገው? እሳቱን አጠፋና እዛው ላይ አድርገዋለሁ። በመቀጠል እዚህ ጋር ከላይ የምነሰንሳቸውን ግብአቶች እዚህ ጋር ከታትፋለሁ። የ parsley፣ dill እና ናና ተጠቅሜያለሁኝ። Mint ተጠቅሜያለሁ ማለት ነው። እነዚህን ግብአቶች ቆንጆ አድርጌ ከትፋለሁ። በኋላ የሚሆነኛል። አሁንም ትንሽዬ እዚህ የጠባበስኩት ላይ አደርጋለሁ። ቆንጆ መዓዛ ይኖረዋል እና በጣም ነው እጅግ በጣም ያጣፍጠዋል። በመቀጠል የመጀመሪያ መግቢያ ላይ ያበሰልኩትን ግብአት ደግሞ በእንደዚህ አይነት መልኩ እንግዲህ በሹካ ቁርጥርጥ አድርጌ አምጥቼዋለሁ ማለት ነው። በመቀጠል እዚህ ጋር ትሄኔ ወይ ከሰሊጥ የተሰራ ግብአት አለኝ፣ እሱን እጨምርበታለሁ። አንድ 3 ማንኪያ ጨምርና የጨመኩትን ሎሚ እንደዚሁም ትንሽዬ ነጭ ሽንኩርትና ጨው ጨምርበትና አንድ ላይ አዋህደዋለሁ። የጨመርኩት ሎሚ አለ፣ እሱን ጭምር አድርጌ አንድ ላይ አዋህደዋለሁ። ልነግራችሁ አልችልም፣ ልዩ ነው፣ በጣም ይጣፍጣል።
እንደዚህ አድርገን በደንብ እንግዲህ ሁሉም እስኪዳረስ ድረስ ቆንጆ አድርገን እናማስለዋለን። አሁን በቂ ነው ብዬ ስላሰብኩኝ ወደምፈልገው ሳህን ላይ እገለብጠዋለሁ። አሁን ለገበታ አደረስኩ ማለት ነው። በመቀጠል የጠበስኩትን ግብአት ደግሞ ከላይ ጨምርበታለሁ ማለት ነው። በእንደዚህ አይነት መልኩ እንግዲህ አንድ ላይ ካደረግኳቸው በኋላ ትንሽዬ ለወስ ለወስ አደርገዋለሁ፣ ብዙም ሳይል እንትን ሳይል ማለት ነው። በመቀጠል ምንድነው የማደርገው? የከተፍኩትን የ parsley የናናና የ dill ግብአት ከላይ የነሰነስኩኝ አንድ ላይ እለውሳቸዋለሁ። ትንሽዬ ነካ ነካ ነው የምናደርገው። በጣም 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 ነው የሚጣፍጠው። እዚህ ጋር የሰሊጥ ግብአት አለ። እሱ ደግሞ እጅግ በጣም ነው ምግብ የሚያጣፍጠው። እንደዚሁም ይሄም ስለተጠባበሰ ልዩ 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 ያደርገዋል። ሞክሩት፣ ትወዱታላችሁ። ሰርታችሁ ማታውቁ ካላችሁ ስሩት። በጾም ወቅትም በጣም ነው የሚጠቅመው ማለት ነው። እንደ አማራጭ ይሆነናል። በመቀጠል ደግሞ በእንደዚህ አይነት መልኩ ለገበታነት ሲቀርብ በእንደዚህ አይነት መልኩ አቀርበዋለሁ ማለት ነው። እንግዲህ ቤተሰቦቼ ስራዬን ከወደዳችሁት like እያደረጋችሁ እንደዚሁም ለወዳጆቻችሁ share አድርጉ። Subscribe ያላደረጋችሁ ስራዬን ከወደዳችሁ subscribe አድርጉኝ እያልኩኝ እንግዲህ በእንደዚህ አይነት መልኩ በዳቦ እንደዚሁም በቂጣ በፈለጋችሁት አይነት መመገብ ትችላላችሁ ማለት ነው። ለእራትም ቀለል ያለ ነው። እንግዲህ ስሩት ነው እንደ ሁልጊዜው ምላችሁ፣ ስሩ፣ ብሉ፣ ሞክሩ ነው። በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ፣ መልካም የስራ ሳምንት ይሁንላችሁ እያልኩኝ እሰናበታችኋለሁኝ። ቻው ቻው።